የዛኔ ሩሓችሁን አወጣታለሁኝ ብሎ ሁሉ ነግሮናል። በግማሽ part ትወጣለች። ቦታቸዋል። ስናየው ጊዜ የተኛን ሰው ልክ እንደሞተ ሰው ነው። የሞተን ሰውና የተኛን ሰው ብታስተያዩት አንድ አይነት ናቸው ሁለታቸውም። ሩሑ እንደምትወጣ ይነግረናል። ነገር ግን ሙሉ በሙሉ አልወጣችም። ቦታቸዋል። ያ ሰውዬ ሊነሳ በሚልበት ቅጽበት ወዲያው እንደምመልስለት ብሎ ደግሞ ተናገረ። በየትኛውም ሰዓት የተኛ ሰው በዛኔ ሩሑ ትወጣለች። الله يتوفى الأنفس حين موتها والتي لم تمت في منامها فيمسك التي قضى عليها الموت ويرسل الأخرى إلى أجل مسمى ይላል። ያ ነው። እና ይህ ሁሉ እያንዳንዱ ፍጥረት አይታችሁ የእርሱን ኃያልነትና ታላቅነት እንድታስተነትኑ ዘንድ ነው። ለዚህ ነው።
Okay፣ አይዋ شكرا። ያው አላህ سبحانه وتعالى እንድናቅም ይፈልጋል አይደለም ማለት እንድናውቀው እንድናስተነትን ማስተንተናችን ምናልባት ዛሬ በምንለው experimental science ሊሆን ይችላል። ማጥናት ያለብን ነገሮችንም አጥንተን የአላህን سبحانه وتعالى የፈጠራቸውን ነገሮች እንድናውቃቸው፣ ምክንያቱም በጠለቅን ቁጥር የእሱን ኒዕማና እውቀቱን ያው ወደ እሱ ስለሚያቃርበን በሚለው ነው። ያው እንደ እስልምናም ያው ወደኋላ ብለው ጀምረን ነው ነበር። እስልምና በሳይንስ ላይ ያለውን አስተዋጽኦ ሁላችንም እናውቃለን። አሁን ላይም ያው ሁላችንም ይህንን ነገር ያው ይህንን ይዘን ወደ ሳይንሱ ዘርፍ ብንመጣና በደንብ ሙስሊሞች ቢነቃቁ ብዬ አስባለሁ እንደ መልእክት። በዚሁ ጋር ትንሽ ተያያዥ የሆነ አንድ ጥያቄ፣ ብዙ ጊዜ ያው እንደዚህ ወደዚህ platform ስመጣ ብዙ ሰዎች በማንነት እንትን ውስጥ እሰማለሁኝ እና እስቲ የሱረቱል ኢብራሂም፣ ይቅርታ፣ ኢብራሂም ዓለይሂ ሰላም፣ አባታችን ኸሊሉላህ ኢብራሂም ዓለይሂ ሰላም የህይወት journey ውን፣ አላህን የፈለገበት መንገድ፣ እሱ ነገርን ትንሽ ብታብራራለን። ምክንያቱም ለብዙ ሰዎች እዚህ ጋር ብዙ ሰዎች አሉ፣ ሙስሊምም ክርስቲያንም፣ especially በህይወት መዋለል ውስጥ ያሉ፣ እሱንም ትንሽ ብትነግረን ለማለት ነው። شكرا።
እሺ፣ ኢብራሂም አላህ سبحانه وتعالى ፈልጓል ወይ? ይሄ ስህተት ነው يا جماعة። ኢብራሂም አላህን አልፈለገም። አላህን ያውቃሉ ነቢያቶች። አላህን ፍለጋ አምላክን ፍለጋ አድርጓል ብለው ክርስቲያኖች የሚያስተምሩት ትምህርት ይሄ ስህተት ነው። ነቢያቶች ነቢይነትን ማዕረግ ከመሰጠታቸው በፊት አላህን በደንብ አድርገው ያውቃሉ። ታዲያ ሱራ አንዓም ላይ ያለው ምንድን ነው ከተባለ ጨረቃ አምላኪዎች፣ ፀሐይ አምላኪዎች፣ ከዋክብት አምላኪዎች ህዝቦች ጋር ተልኮ ነበር አስተምር ተብሎ እነዚያን እያስረዳ ያለበት የማስረጃ ዘይቤ ነው እንጂ እነዚያን አምላኬ ናቸው ፀሐይ ያመልክ ነበር ይላሉ። ላይ አያመልክም። ጨረቃ ያመልክ ነበር አያመልክም። ከዋክብት ያመልክ ነበር አያመልክም። በዚያ ላይ አላህን እየፈለገ ከዚያ አላህን አገኘ እና እንደዚህ አይደለም። እነሱን የሚያስተምርበት ዘይቤ ነው እንጂ እነዚያን አምላኮቼ ናቸው ብሎ አምኖ እየተናገረ አይደለም። ቦታቸዋል። ለምሳሌ ምን ይላል የቁርአኑ አንቀጽ ላይ? ከመጀመሪያ ላንብብላችሁ። وإذ قال إبراهيم لأبيه آزر፣ ኢብራሂም ለአባቱ ለአዘር ባለ ጊዜ አስታውስ ይላል። أتتخذ أصناما آلهة፣ ለመሆኑ እንደው ጣዖቶችን ጌታ አድርገህ ትይዛለህን አለው። አያችሁ፣ ጣዖት አምልኮ ስህተት እንደሆነ ያውቃል። إني أراك وقومك في ضلال مبين፣ እኔ አንተንና ህዝቦችህን ግልጽ በሆነ ጥሜት ውስጥ አያችኋለሁኝ አላቸው። وكذلك نري إبراهيم፣ ያ አላህ ራሱ ምን አለ? ልክ እንዲሁ ኢብራሂምን እኔ አሳየዋለሁኝ አለ። ملكوت السماوات والأرض፣ ሰማያትና ምድርን ያኔ ፍጥረትና ሀያልነት እንደዚህ በእርሳቸው ውስጥ የሚገኘውን ነገር ሁሉ መለኮት አሳየዋለሁኝ አለ። وليكون من الموقنين፣ ከእርግጠኞቹ ይሆን ዘንድ። فلما جن عليه الليل رأى كوكبا። አሁን እዚህ ጋር ኢብራሂም ከዋክብት ከሚያመልኩ ሰዎች ጋር ይሄዳል። አገኛቸው፣ ሊያስተምራቸው ነው። አምልኮቸው ይሄ ለከዋክብት የሚያደርጉት አምልኮ ስህተት መሆኑን ሊገልጽላቸው ፈለገና ምን አላቸው? فلما جن عليه الليل፣ ኢብራሂም ከዋክብት ከሚያመልኩ ሰዎች ጋር ሄዶ እንግዲህ ለከዋክብት አምልኮ የሚያደርጉት መቼ ነበር? ሌሊት ነበር። ምክንያቱም ከዋክብቶች ቀን አይወጡ ፀሐይ ስለምትሸፍናቸው በኃይሏ። ስለዚህ ከዋክብት የሚያመልኩ ሰዎች ሌሊት ላይ ከዋክብት በምትወጣ ጊዜ ጠብቀው አምልኮ ይሰራሉ ለከዋክብቷ። ኢብራሂም ዓለይሂ ሰላም በዚህ ጊዜ ሄደ። فلما جن عليه الليل፣ ኢብራሂም ሌሊቱ በጨለመም ጊዜ አለ ጠበቀና ያንን ሰዓት ሊያስተምራቸው ነው ስህተት ላይ እንዳሉ። رأى كوكبا፣ ወደ ከዋክብቶች ተመለከተ ከሚያመልኩ ሰዎች ጋር ሄዶ قال هذا ربي፣ ይሄ ነው ጌታዬ ማለት ነው አላቸው። አሁን አሉት በቃ ይሄ ነው አምላክ። فلما أفل፣ በጠፋም ጊዜ ጠዋት ፀሐይ መጥቶ ከዋክብቶች ይሄዳሉ አይደል? ሌሊቱ ሲያልቅ ጊዜ قال لا أحب الآفلين፣ እኔ የሚጠፋን ጌታ አልፈልግም እንግዲያውንስ አላቸው። ይህ የውይይት ዘይቤ ነው። ዛሬ ላይ አይታችሁ ከሆነ ኢየሱስ ክርስቶስ አምላክ ነው፣ ኢየሱስ ክርስቶስ አምላክ ነው ማለት ነው አይደለም ብለን ጠይቃቸውና አዎ ሲሉ ከዛ እንዲህ እንዲህ ከሆነ አምላክ አይደለም ልንላቸው ዘንድ የምንጠቀመውን አጠቃቀም ነው ኢብራሂም የተጠቀመው እንጂ አዎ አምላኬ ነው እያለ እንትን እያለ አይደለም።
سؤال استفهام ይባላል። ጠይቆ ማስረጃ የማስረዳት፣ ስህተት ላይ እንዳሉ ለማስረዳት የተጠቀመበት አካሄድ ነው። قال هذا ربي፣ ይሄ ነው ጌታዬ ማለት ነው አላቸው። አዎ ይሄ ነው ጌታ። فلما أفل፣ በጠፋ ጊዜ የት ነው አግኝቼ ላመልከው የምችለው? በቃ ጠፋ፣ አምላክ ሊሆን አይችልም፣ የሚጠፋ አምላክ የለም አላቸው። فلما رأى፣ አሁን ከዚያ በኋላ ደግሞ ሄደ ወዴት? ወደ ፀሐይ አምላክ። فلما رأى الشمس بازغة قال هذا ربي، فلما رأى القمر بازغا قال هذا ربي، فلما أفل፣ ወደ ጨረቃ የሚያመልኩ ሰዎች ጋር ሄደና ይሄ ነው ጌታ ያላቸው። አዎ ይሄ ነው ጌታ፣ ማታ ላይ ማለት ነው። فلما أفل፣ አሁንም እርሱ ጨረቃ ሌሊት ላይ ነው ቆይታው። ልክ ሲነጋ ጊዜ በጠፋ ጊዜ አለ قال لئن لم يهدني ربي لأكونن من القوم الضالين አለ። ጌታዬ አላህ ባይመራኝ ኖሮ እኔ ከጠመሙ ሰዎች እሆን ነበር አላቸው። ያኔ በጠፋ ጊዜ የሚጠፋ ነገር አምላክ ሊሆን አይችልም ብሎ ጌታዬ አላህ ባይመራኝ ኖሮ አላቸው። ያው የመራው አምላኩ አላህ አለ ገና እነዚህን እያስረዳ እንጂ አምላኩን እየፈለገ አይደለም። እንደመራውም ያውቃል። ይሄን ራሱ አላህ ነው እንዲህ በዚህ መንገድ አስተምራቸው ብሎ የላከው ሁሉ ራሱ ታቸዋል። ጠፊ አምላክ እንደሌለ፣ አምላክ ከሆነ ዘላለማዊ ነው። የሆነ ጊዜ ላይ አግኝተኸው የሆነ ጊዜ ላይ የሚጠፋ ከሆነ ይህ አምላክ አይደለም እያለ እያስረዳቸው ነው። የሚጠፋ አምላክ የለምና። ከዚያ በኋላ ፀሐይ አምላኪዎች ጋር ሄደ። فلما رأى الشمس بازغة፣ ቀን ላይ ደግሞ መጣና ፀሐይ አምላኪዎች ጋር ሄደ። ሌሊት ላይ የለም፣ ቀን ነው አይደል ፀሐይ የምትወጣው። فلما رأى الشمس بازغة፣ ፀሐይ ደግሞ ወጥታ ባየ ጊዜ በእነዚህ ፀሐይ አምላኪዎች ዘንድ قال هذا ربي፣ ይሄ ነው ጌታዬ ማለት ነው። هذا أكبر፣ ይሄ ደግሞ ትልቁ ነው አላቸው። فلما أفلت፣ በጠፋችን ጊዜ قال يا قوم፣ ህዝቦቼ ሆይ አለው፣ إني بريء مما تشركون፣ እኔ በአላህ ላይ ከምታጋሯቸው ከእነዚህ ሁሉ የጠራሁ ነኝ የጸዳሁ ነኝ አላቸው። ተመልከቱ፣ እነዚህ ህዝቦች ፈጣሪ አምላክ አላህ ነው ብለው ያምናሉ። በየሁሉም ዘመናት የዚህ ዓለም ፈጣሪ አላህ ነው ብለው ያምኑ ነበር ህዝቦች። ነገር ግን በአላህ ላይ እነዚህን ያጋሯቸዋል። ለዚህ ነው ኢብራሂም ዓለይሂ ሰላም በአላህ ላይ ከምታጋሯቸው ነገሮች የጸዳሁ ነኝ አላቸው። በሌላም ቦታ ላይ ለህዝቦቹ ምን አለ ኢብራሂም? إنني براء مما تعبدون إلا الذي فطرني አላቸው። እኔ ከምታመልኳቸው አማልክቶች የጠራሁ ነኝ ከዚያ ከፈጠረኝ ሲቀር አላቸው። ያን የፈጠራቸውንም አብረው ያመልካሉ፣ በእርሱ ላይ ግን ያጋራሉ። ገብታችኋል አይደል? እንደዚያ ነበሩ እነዛ ህዝቦች ራሱ። ሐታ ነቢ ሰለላሁ ዐለይሂ ወሰለም በተላኩ ጊዜ መካ ከሃዲያኖች ሰማይ ምድርን የፈጠረው አላህ እንደሆነ ያውቃሉ፣ ያምኑ ነበር እሱ። በእርሱ ላይ ግን ያጋራሉ። ولئن سألتهم من خلق السماوات والأرض ليقولن الله። ሙሐመድ ሆይ እነዚህን ሰዎች ሂደህ አሁን ማን ነው ሰማይ ምድርን የፈጠረው ብትላቸው አላህ ነው ይሉሃል አለ። ታዲያ እነዚያ ከሆነ አምልኮን ለምን ለብቻ አትሰሩም ነው ጥያቄያቸው ነቢያቶች እንጂ ሰማይ ምድርን የፈጠረ አምላክ አላህ መሆኑን ነቢ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የየዘመናቱ ከሃዲ እንዳለ ያውቅ ነበር። የዛሬ ዘመንም በሌላው ዓለም ላይ ያሉ ክርስቲያኖች ይህን ያውቃሉ። የአረብ ክርስቲያን ያዝ አድርገህ ሰማይ ምድር ማን የፈጠረው ብትለው አላህ ነው የሚለው። መጽሐፋቸውም ላይ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ في البدء خلق الله السماوات والأرض ነው የሚለው። አላህ በመጀመሪያ ሰማይና ምድርን ፈጠረ ነው። ስለዚህ አላህ የሚለው የአምላክ ስም ነቢዩ ሙሐመድ ናቸው ያስተዋወቁት። አርተው ያለፈ ዘመን እንዳለ ሁሉም ያውቁ ነበረ። ገብታችሁ ያለ አይደለ? ይህ ነው። እናንተ በሀገርህ ላይ ተርጉሞ የሰጡህ መጽሐፍህ ላይ እግዚአብሔር ከሆነ በቃ ሌላ አምላክ ስም የለም ማለት ነው። ጭራሽ እንዳውም ይህ እግዚአብሔር የሚለውን ኢትዮጵያ ላይ ብቻ የሚታወቅ የአምላክ ስም ነው። ሌላው ዓለም ላይ ሄደህ እንዲህ መስቀል አንጠልጥሎ የአረብ ክርስቲያን አምላክ እግዚአብሔር ነው ብትለው አይሰማም። ዞር በል ነው የሚለው። የግብፅ ኦርቶዶክሳውያን አምላክ እግዚአብሔር ነው ብለው ወላሂ ስማ፣ መጽሐፋቸው ላይ ያለውን ይሄ አሁን ባሳያችሁ ማየት የሚፈልግ ካለ في البدء خلق እንዳለ የአምላክ ስም አላህ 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 የሚል ነው የተቀመጠው። ስለዚህ አላህ የሚለውን ቀደምቶቹም ሆነ በአሁን ዘመን ያለ ከሃዲ እንዳለ ያውቃል። ቦታቸው አለ። እንደ አጠቃላይ ወደ ኢብራሂም ጋር እንመለስ። ከዚያ የፀሐይ አምላኪዎች ምን አላቸው? قال يا قوم إني بريء مما تشركون፣ ህዝቦቼ ሆይ እኔ በአላህ ላይ ከምታጋሯቸው ሁሉ ከከዋክብትም ከጨረቃም ከፀሐይም የጸዳሁ የጠራሁ ነኝ አላቸው። إني وجهت وجهي للذي فطر السماوات والأرض አላቸው። አያችሁ፣ እኔስ ፊቴን ሰማይንና ምድርን ወደ ፈጠረው ወደ አምላኬ ብቻ ዞሬያለሁኝ አላቸው። አያችሁ፣ ሰማይና ምድርን የፈጠረው አላህ ነው ብለው ያምናሉ። በእርሱ ላይ ግን እነዚህን ፀሐይን፣ ከዋክብትን፣ ጨረቃን ያጋራሉና ነው። ታችኋል አይደል? እኔስ ፊቴን የማዞረው ለዚያ ለፈጠረው ብቻ እንጂ ለሌሎቹ አይደለም አላቸው። حنيفا وما أنا من المشركين፣ እኔ ከአጋሪዎቹ አይደለሁም አላቸው። وحاجه قومه፣ ህዝቦቹም ተከራከሩት በዚህ ላይ። قال أتحاجوني في الله وقد هدان፣ ስለ አላህ ትከራከሩኛላችሁ በእርግጥም እርሱ ቀናውን ጎዳና መርቶኝ ሳለ። ولا أخاف ما تشركون به شيئا፣ በእርሱ ላይ የምታጋሯቸውን ቅንጣትን አልፈራቸውም አላቸው። ምንም እንዳያመጡም አልፈራቸውም አላቸው። إلا أن يشاء ربي شيئا وسع ربي كل شيء علما أفلا تذكرون وكيف أخاف ما أشركتم እንዴት ብዬ ነው በአላህ ላይ ያጋራችኋቸውን አማልክት ብላቸው እኔ የምፈራቸው? ولا تخافون أنكم أشركتم بالله ما لم ينزل به عليكم سلطانا እናንተ በአላህ ላይ ያጋራችሁ ሳላችሁ እርሱን የማትፈሩ ሆናችሁ እያለ ይናገራል። ምንም አይነት መረጃ ያልወረደባቸውን ነገር እነዚህ አምላክ መሆናቸው ምንም መረጃ ያልወረደ ነገር የወረደ ነገር ሳይኖራችሁ እንዴት ነው እናንተ የማትፈሩት? እኔ ልፈራ አይገባኝም፣ እናንተ ናችሁ ልትፈሩ የሚገባ ነው መልእክቱ። ከዚያ በኋላ ምን አለ? أفلا تذكرون وكيف أخاف ما أشركتم ولا تخافون أنكم أشركتم بالله ما لم ينزل به عليكم سلطانا فأي الفريقين أحق بالأمن إن كنتم تعلمون። ከእኔና ከእናንተ ከሁለታችን የትኛችን ነው እንዳው ሰላም ሊገባው የሚገባው፣ ያኔ የማይፈራ ደህንነት የሚገባው ሰላም የሚገባው ከእኔና ከእናንተ ማን ነው? የፈጠረውን ፈጣሪ የሚያመልክ ወይንስ በእርሱ ላይ አጋርቶ ሌላን አካል የሚፈራ ሰው የትኛው ነው? إن كنتم تعلمون። ከዚያ الذين آمنوا ولم يلبسوا إيمانهم بظلم አለ። እነዚያ በአላህ አምነው በእርሱም ላይ ክህደትን ያልቀላቀሉ ሰዎች أولئك لهم الأمن ለእነዚህ ነው ሰላም የሚገባቸው፣ وهم مهتدون እነሱም ናቸው ቅኑን መንገድ የተመሩት አለ። ይህ ነው። وتلك حجتنا آتيناها إبراهيم አለ። ይህንንም መከራከሪያ ማስረጃ ለኢብራሂም እኔ ሰጥቼው ነው አለ። አየህ አይደለ? ቀድሞ ለኢብራሂም የሰጠው እርሱ ነው ማለት ነው። ገብቶሃል አይደል? በዚህ መልኩ አስረዳቸው ብሎ አላህ ያወረደለት እንጂ እርሱ አላህን እየፈለገ ከዛ መጨረሻ ላይ አላህን አግኝቶ ነው የሚባለው ይሄ ስህተት ነው። ቀድሞ መጀመሪያ ነቢያቶች ነቢይ ከመሆናቸው በፊት የአላህን አምላክነት በደንብ አድርገው ያውቃሉ። እሺ።
አለሁ ሰው ኢንሻአላህ ሌላ ጥያቄዎች ሲኖሩን ያስተምራል ምለው ጥያቄ ሲኖር መጥቻ አቀርባለሁ። ሹክራን።
መርሐባ ጀዛከላሁ ኸይራ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። እሱ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አንድ እስኪ ይቅርታ።
የሴት ልጅ ግርዛት በሸሪያ እንዴት ይታያል?
وكيف أخاف ما أشركتم ولا تخافون أنكم። እሺ፣ ወአለይኩም ሰላም። ጥያቄ አለ? ይቀጥል።
አይሰማም? እሱ
ይሰማል። እሺ።
የሴት ልጅ ግርዛት በሸሪያ እንዴት ይታያል?
ወንድ ልጅ ነው ላ፣ ግዴታ አይደለም።
ግዴታ ነው?
ወንድ ልጅ ነው ግዴታ መገረዝ ያለበት። ነቢያችን ሰለላሁ ዐለይሂ ወሰለም ኸምሱ ሚነል ፊጥራ ነው። አምስት ነገራቶች ከተፈጥሮ ግዴታዎች ናቸው፣ ግዴታ ነው። ወሚንሁ አልኺታን ከእነዚያ መካከል አንደኛው መገረዝ አሉ። ወንዶች ናቸው የሚገረዙት፣ ሴቶች ላይ ግዴታ አይደለም። ባይገረዙም ችግር የለም። እሺ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ ጥያቄ አለኝ። እህት ወንድሞቼ ማለት
ቅድም comment ላይ የኡስታዙ ጉዳይ ምን ደረሰ ብላችሁ ጠይቃችሁ ስላላችሁ አንዴ ደውዬ እዚሁ እንጠይቃቸው። እሺ፣ ምን ያክል ብር እንደገባላቸው ምናምን ይንገሩን አይደለ? እስኪ ካነሱልኝ ልደውላቸውና ይነግሩናል ኢንሻአላህ። አይ ያ ሰላም። ሰላም አለይኩም።
አለይኩም ሰላም ወበረካቱ።
ኡስታዝ እንዴት ናችሁ?
አማን ነው ሸቴ?
ሰላም ናችሁ ወይ? አማን ነው?
አልሐምዱሊላህ አማን ነው፣ ሁሉ ሰላም።
ደህና ነን አልሐምዱሊላህ። እናንተ እንዴት ናችሁ? ቤተሰብ ሁሉ ሰላም?
አልሐምዱሊላህ።
ማሻአላህ። ልጆች እያስገባን ነው ምናምን እያሉ ነበር። እየገባላችሁ ነው አይደለ?
ኢንሻአላህ ያው እኔ ሰሞኑን አላየሁትም ስልኩን።
Okay፣ አላያችሁትም?
አለ አለ ኢንሻአላህ።
መርሐባ። እሺ እዩትና እስኪ ቤት የሚሰራበትን መንገድ እንድንቀጥለው ምናምን እያሉ ነው። ጀማው ሞቅ ሞቅ ብሏል።
ደስ የሚል ቤት ለእርሳቸው ለመስራት ኢንሻአላህ ጥሩ ንያ አድርገው ተነስተዋል እና ያዩትና መርሐባ ዱዓ ደግሞ ታደርጉላቸዋላቸው ለሁላቸውም ማለት ነው።
ሁሉንም ዘከረሁም ላሁ ቢልኸይር እንደው በዚህ እንዳስታወሱኝ እንደው አላህ እንደው በኸይር ደግሞ ያስታውሳቸው፣ እንደ ሁሉንም ፈውቀ ሙራዲሂም አላህ አድርግላቸው።
አሚን አሚን።
እናንተንም እንደ አላህ እንግዲህ ያው ፈውቀ ማ ተመነይቱም አላህ አድርግላችሁ።
አሚን አሚን። ጀዛኩም ላህ ኸይረን ሸይኸና ኡስታዝና፣ አላህ ይባርክ ፊኩም።
ጀዛኩም ላህ ኸይር።
መርሐባ፣ ኢንሻአላህ እንደውላለን። ያለውን ነገር ያሳውቁንና ወደ ስራ እንዲገቡላችሁ ማለት ነው። ቤቱንም ሁሉንም ኢንሻአላህ ከቤትም ጎን ደግሞ የራሳችሁ የምትንቀሳቀሱበት፣ ልጆቻቸውን ምናምን የምትንከባከቡበት የሆነ ነገርም ለመክፈት ታስቧል። ሁሉ ነገር በአላህ ፍቃድ ይሳካል ኢንሻአላህ። እርስዎ ከዚህ በኋላ ቂርአት የማቅራት ስራ እንጂ የስራ ነገር ሙስሊሙ መሸፈን አለበት፣ ዋጅብ ነው፣ ግዴታ ነው። ህይወታቸውን የሚመሩበትን ኢንሻአላህ። ኡስታዝ አላህ ይጠብቃችሁ፣ ዱዓ አድርጉልኝ ለሁላችሁ። መርሐባ ኡስታዝ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። እሺ ልጆች እንደሰማችሁ ትዝ አላላቸውም። ሄደው አላዩትም፣ እስካሁን አላረጋገጡም። አላየሁትም አልሄድኩም አሉ። ባንክ ቤት ይሄዳሉ። ኢንሻአላህ ያዩትና ይነግሩናል በአላህ ፍቃድ። እሺ ጥያቄ ያለው መቀጠል ይችላል። እሺ ሸሃዳ መያዝ የሚፈልግ አለ ያልሽው ማን ነው? ከላይ ያለው ልጅ አሎ፣ ሰላም፣ እንዴት ነው? ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ ሰላም ነው።
አልሐምዱሊላህ። ቆይ አንድ ልጅ share አድርጌ ያመጣዋለሁ። አሁን ሊገባ ነው፣ ከታች ይመጣል።
አይ እሺ፣ ዒሳ 7 ዓመት ነው ወይንስ 40 ዓመት ነው የሚቆየው የሚለው ነው። ምን በተመለከተ ነው? ያ ይሄ አሁን የደወልኩላቸው የእኔ ሼክ ናቸው፣ ኡስታዜ ናቸው። እኔን ከመጀመሪያ እስከ መጨረሻ ድረስ ያቀሩኝ ናቸው እርሳቸው እና ወደ ሰባት ልጆች አሏቸው። ቂርአት ማቅራታቸውን ምናምን እንትን ብለው አቋርጠው ወደ ግብርና ገብተዋል። በጣም ትልቅ አሊም ነው እና ልጆቻቸውን የሚያሳድጉበት ምናምን የሚመሩበት ያኔ እንትን አላላቸውም፣ በቃ የላቸውም ነበር። ለእርሳቸው ቤት ለመስራት ነው ባጭሩና ምናልባት ልጆቻቸውንም የሚያግዝላቸው ነገር ከሆነ ይህን ስራ አቋርጠው እኛ ይህን ተክተንላቸው እርሳቸው ደግሞ ትውልዱን ማስተማር እንዲመለሱ ለማድረግ ነው። ይህን ለማድረግ ነው። ኢንሻአላህ ከዚህ በፊት ብዙ ተዋጥቶላቸዋል። አሁን ለታ በዚህ ቀኑን ሙሉ ሲዋጣላቸው ነበር ቃል እየገቡ ብዙ ልጆች። ያን ምን ላይ እንደደረሰ ዛሬ ለማጣራት ነው። ኢንሻአላህ ያንን አይተው ያሳውቁንና የምንቀጥል ይሆናል በአላህ ፍቃድ በሌላ ጊዜ። እሺ ነቢዩላህ ዒሳ ዓለይሂ ሰላም በምድር ላይ 7 ዓመት ነው የሚቆየው 40 ዓመት ይላል። ነቢያችን ሰለላሁ ዐለይሂ ወሰለም በሁለቱም ሐዲስ ላይ አንድ ሐዲስ ላይ 40 ዓመት ይቆያል ብለዋል። ሌላኛው ላይ 7 ዓመት ይቆያል አሉ። ታዲያ የተጋጨ ይመስላል? ላ፣ አልተጋጨም። ኢብኑ ከሲር እነዚህን ሁለቱን ሐዲሶች አነሳና ምን አለ? 40 ዓመት ያሉት ነቢያችን ሰለላሁ ዐለይሂ ወሰለም 7 ዓመት ያሉት ወደፊት በምድር ላይ በሚመጣ ጊዜ የሚቆየው ቆይታ ነው አለ። 40 ዓመት ያሉት ደግሞ ከዚህ በፊት የቆየው ቆይታ አለ 33 ዓመት በምድር ላይ፣ ከዛ እንደገና ዳግም በምድር ላይ በሚወርድ ጊዜ የሚቆየው ቆይታ ነው። በአጠቃላይ ስንት ይሆናል? 33 እና 40፣ ይቅርታ፣ 33 እና 7 40 ይሆናል። እንደዚህ ብሎ ሐዲሶችን አንድ አድርጓል። እና ስለዚህ 40 ዓመት ይቆያል ያሉት አጠቃላይ ምድር ላይ የሚቆየው ነው። 7 ዓመት ያሉት ደግሞ ወደፊት መጥቶ የሚቆየው ነው። እሺ እንዴት ነው ማግኘት የሚቻለው ያላችሁ በቀጣይ ጊዜ ደግሞ መጥተን ስናሳውቅ ጊዜ የዛኔ ትለይታላችሁ ኢንሻአላህ። ማስገባት የሚፈልግ ካለ አካውንቱን ልንገራችሁ፣ ችግር የለውም። እዚሁ መነየት የሚፈልግ ሰዎች ካሉ አካውንቱ ስላለኝ ማስገባት ትችላላችሁ። Comment ላይ አንድ ሰው እስኪ ጻፍላቸው፣ እኔ ልጻፍላቸው ራሴና comment ላይ ያዙት። እሺ መርዳት የሚፈልግ ማስገባት የሚችል ሰው ካለ ለእርሳቸው በዚህ እንትን ማለት መርዳት ትችላላችሁ።
Already comment ላይ ተጽፏል፣ አይተሃል?
Okay፣ በቃ አዎ፣ ራሱ ጀዛከላህ ኸይር አብዲ የሚለው ልጅ እየጻፈ ነው። ሌሎቻችሁ ተውት። መርዳት የሚፈልግ ሰው ካለ እርሳቸው ናቸው።
ቤታቸውን ለመስራት ነው ባጭሩ። በኪራይ ቤት ነው እየኖሩ ያሉት። በዚህ እርሳቸውን ለማገዝ ነው። እሺ ያ ጀማ፣ እሺ ጥያቄ ያለ ይቀጥል።
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ጥያቄ ስለ ኒካ የተያያዘ ነው ማለት ነው። አንድ ሴት ልጅ ወንድምም አባትም ከሌላት ወይም አጎቶቿ ሶላት የማይሰግዱ ከሆነ እናቷ መስጠት ትችላለች ወይስ እንዴት ነው መሆን ያለባት?
ወንድምም አባትም አያትም አጎትም የላትም አይደለ?
አዎ፣ አያትም የላትም፣ አባትም ወንድምም የላትም። አጎቶቿ ሶላት ካልሰገዱ ማን ነው መስጠት ያለበት?
ፍርድ ቤት። ልጅ አላት፣ ልጇ መዳር ይችላል። ልጅ አላት።
ልጅ የላትም።
እናትየዋ ለምሳሌ የ95 ዓመት ሴት ከሆነች ልጇ ደግሞ 15 ዓመት ከሆነ እሷን መዳር ይችላል።
ልጅ የላትም።
እንደሱ ከሆነ በቃ ማን ነው የሚድራት? ሸሪያ ፍርድ ቤት ቃዲ። ሸሪያ ፍርድ ቤት ከሌለ በአካባቢዋ ያለ ኒካ የሚያስር ቃዲ ያስራታል። ያ ከሌለ መስጅድ ኢማም፣ ያ ከሌለ ችግር የለውም። የዛኔ ከእናት ወገን ቢሆንም ይታሰራል።
እሺ፣ ጀዛከላህ።
ሁሱ ይሰማል። እስቲ አንድ እየው account ኡን number ኡንና ስማቸው ልክ ነው። ምክንያቱም አንዳንዶቹ ልክ አይደለም እያሉ ስለሆነ እንዳይሳሳት። ሌሎቻችሁ please የውሸት account እየጻፉ ነው ታች ማለት ነው። መጨረሻ 03 የሚለው አይደለም። እሺ፣ 78 መጨረሻው የሚለው ነው።
አብዲ።
አለበለዚያ comment ኡን off ነው ማድረገው።
አብዲ 1036 39 36 37 8 የአብዲ ትክክል ነው። ኤቢዲ የሚለው የአብዲ ትክክል ነው።
እሺ እኮ 03 መጨረሻ የጻፈው account ግን ልክ አይደለም። እንትን እንዳታሉት ወይ ደግሞ block ይደረግ።
የተሳሳተ account አትጻፉ ልጆች። አብዲ በቃ ኤቢዲ እያደረገ ነው። ሌሎቻችሁ ተውት በቃ። شكرا جزاكم الله خير። ኤቢዲ ያስቀመጠውን መርዳት ይችላል። በዚህ account ማስገባት ትችላላችሁ። የላከ ካለ receipt ኡን ይላክልን። አላህ ጀዛቸውን ይክፈላችሁ። ዑለሞች፣ መሻይኾች እነሱ ጊዜያቸውን ሰውተው ትውልድን እያስተማሩ እስከሆነ ድረስ ሌላው ደግሞ የህይወታቸውን እንትን መሸፈን አለበት። ኤቢዲ የሚጽፈው ትክክለኛ ነው። ልጆች بارك الله فيكم። እሺ ጥያቄ አለ፣ ይቀጥል።
እሺ ልቀጥል እኔ።
እሺ ቀጥይ።
እሺ እህት ወንድሞቼ ማለት ነው ሁላቸውም ያኔ ለስራ ለምን ብቻ እንትን ከቤተሰብ አይደሉም እና እናቴ ደግሞ ትደውልና ያኔ እንትን አሁን ምሳሌ እኔ ካላነሳውላት ወይ የሆነ ችግር ካለ እህቴ እዛ ጋር ደህና ናት ወይም ብቻ እንዋሻታለን ማለት ነው አንድ ነገር እንዳትሆን እንትን ይሄ ደግሞ ሁላችንም ማለት ነው። አሁን ወንድሞቼ እንትን ደውል እንትን ትደውልና እነሱ ጋር ካላነሱላት ወይም እንትን እኔ ጋር ትደውላለች መልሳ ማለት ነው። እኔ ደግሞ ደህና ናቸው ብቻ እኔ ጋር ደውሏል እንደዚህ ብዬ ዋሻታለሁ ማለት ነው። እና ይሄ እንዴት ይታያል? ውሸቱ ማለት ነው። አስረዳናት አስረድናታል ያኔ አዱንያ
ደህና መሆናቸውን ንገሪያቸው፣ ችግር የለውም። ደህና እስከሆኑ ድረስ ደህና ናቸው። ይሄ ውሸት አይባልም።
እሱ ውሸት አይባልም እኮ ግን ቢያማቸውም አሁን እኔ ምሳሌ እዚህ ቢያመኝም እዛ ደግሞ እንትን ወይም እህቴ ደህና ናት ብላ ትዋሻታለች።
ችግር የለውም። ይሄ በእሷ ላይ ችግር የሚፈጥርባት ከሆነ ብትነግሯት፣ ሌላ በእሷ ላይ ችግር የሚፈጠር ከሆነ ارتكاب أخف الضررين هذه قاعدة من قواعد الإسلام። ሁለት አደጋዎች ቢሰባሰቡ ከትልቁ ይልቅ ትንሹን አደጋ ላይ እንትን ማድረግ ችግር የለውም። አንዳንድ እናቶች ቢነገሩ ሌላ ችግር እዛ የሚፈጠርባቸው ከሆነ ከሀዘን የተነሳ ትንሽዬ ህመማቸውን ታመናል ብላቸው አካብዳቸው እንዳትነግሯቸው፣ ደህና ነኝ አልሐምዱሊላህ ብላቸው ለዚያ ለህመማቸው እናንተ መድኃኒት አድርጉ፣ ሕክምና አድርጉ። ይሄ ውሸት አይባልም። እሺ።
እሺ ጀዛኪላሁ ኸይረን። አሁንም አንድ ጥያቄ አለኝ።
አይ።
እህቴ እህቴ ከባሏ እንትን ሲገቡ ማለት አብረው አባቴ ከልክሎ እነሱ ደግሞ ሁለታቸው ተስማምተው ሄዱ ማለት ነው።
ከዛ አሁን ደግሞ አንድ ልጅ ወልደዋል። እንዴት ነው የሚታየው?
እሺ፣ ያለ እሱ ፍቃድ ነው የተጋቡት? ያለ እርሱ ፍቃድ ነው የተጋቡት? ያለ እሱ ፍቃድ ነው ወይ የተጋቡት?
ማስታወቂያ ገብቶብኝ ነበር። እሺ፣ ያኔ ሁለታቸው ተስማምተው ነው ያገቡት። ከዛ ደግሞ ከሄዱ ወይ እንደ ወርን እንደዛ መሰለኝ ጠብቀው ኒካ ታሰረላቸው። አሁን ግን ኒካ ያኔ ወልደዋል። Record አድርጌ ለእሷ እንድልክላት ነው። Mic አልከፍትም፣ ብቻ record አደርጋለሁ። ቆይ ትንሽ።
እሺ ኒካ ያሰሩት ከግንኙነት በኋላ ነው?
አዎ፣ እንደዛ ነው።
ምን ያክል ጊዜ ቆይተዋል ከግንኙነት በኋላ? አንድ ሀይድ እስክታይ ድረስ ጠብቀዋል ወይንስ አልጠበቁም?
አረ ያኔ ሄደው خلاص በቃ ያኔ በኋላ ወይ 2 ወር ቆይተው።
አይ record ማድረግ ነው፣ አትጨናነቂ። ልመልስልሽና ከዛ ባጭሩ እነግርሻለሁ። መጀመሪያ ተረጂ እህት record
ማስታወቂያ እኮ እየመጣ እየገባብኝ ለዛ ነው።
እሺ፣
ከሄዱ 2 ወር ቆይተው ነው።
እሺ፣ ያለ ኒካ መጀመሪያ ወሰዳት ወደ ቤት አይደለ? ከዛ አብረው ግንኙነት ሲያደርጉ ቆይተዋል። ከዚያ በኋላ ኒካ አሰሩ። ኒካ ያሰሩት ግንኙነት ካደረጉ ከስንት ጊዜ በኋላ ነው?
2 ወር፣ አንድ ወር 2 ወር ቆይተዋል። ያኔ ቆይተዋል ብዙ።
እኮ አንድ ወር 2 ወር የቆዩት ከቤት ከወሰዳት ነው ወይንስ የመጨረሻ ግንኙነት ካደረጉ በኋላ ነው?
ከቤት ከወሰዳት።
እሱን አይደለም እየጠየኩ ያለሁት እህት። የመጨረሻ ግንኙነት ካደረጉ በኋላ ለምን ያክል ጊዜ ቆዩ ኒካ ለማሰር? ወይንስ ወዲያውኑ በግንኙነት ላይ ያሉ ነው ኒካ ያሰሩት?
እሺ፣ አንድ ወር ያኔ ከሄዱ በኋላ፣ አንድ ላይ ተስማምተው ከሄዱ በኋላ አንድ ወር ቆይተው ከዛ በኋላ ያኔ በግንኙነት ነው። ከዛ በኋላ ነው ኒካ የታሰረላቸው።
እኮ የመጨረሻ ግንኙነት ካደረጉ ከስንት ጊዜ በኋላ ነው ኒካ የታሰረው?
ከአንድ ወር በኋላ።
ከአንድ ወር በኋላ እርግጠኛ ነሽ? እርግጠኛ ነሽ ወይንስ ካልሆንሽ በትክክል ራሱ ባለቤቱ መጥቶ ይመልስ።
አው፣ ከአንድ ወር በኋላ ነው ኒካ የታሰረላቸው።
ከአንድ ወር በኋላ ማለት ከቤት ከወሰዷት ከአንድ ወር በኋላ፣ ከወሰዷት ከአንድ ወር በኋላ ነው። ጥያቄሽ ይኸውልሽ፣ አሁን እንደሱ ከሆነ ከአንድ ወር ከቤት ወስዷት ግንኙነት አድርገዋል። ከዚያ በኋላ አንድ ወር፣ ይሄ ኒካ ስህተት ነው። እንደሱ ከሆነ ስህተት ነው።
ያኔ ተመልሰው ኒካ ይሰሩ ነው።
አሁን ተመልሰው እንደገና ኒካ ማሰር አለባቸው።
እሺ በቃ record ላድርግና ለእሷ ልላክለት፣ አብራራልኝ።
አይ እሺ፣
አሰማምቶ
Record አድርጊ። አደረግሽ?
እሺ ላርግ ነው፣ ጀምር።
እሺ፣ አንድ ሰው አንዲትን ሴት ወስዷት ከቤቱ ያለምንም ኒካህ አብረው ለብዙ ጊዜያት ኑረው ከሆነ፣ አንድም ቀን ቢሆን ግንኙነት አድርገው ከሆነ፣ ቢያንስ ተውበት አድርገው እንደገና አንድ ሀይድ እስክታይ ድረስ ጠብቀው ከዚያ በኋላ ነው መጋባት የሚችሉት እንጂ በዛ በግንኙነት ላይ ከሆነ ኒካ ቢታሰር ኒካሁ እንደገና መደገም አለበት፣ ስህተት ነው። ስለዚህ እንደዚህ ከሆነ ያደረጋችሁት እናንተ አንድ ሀይድ ቢያንስ ሳትጠብቂ ከሆነ ኒካ የታሰረው እንደገና ኒካሁ መታደስ አለበት። እንደውም አንዳንድ ዑለሞች ሶስት ሀይድ ያሉ አሉ፣ ምንም ማስረጃ ባይኖረውም በዛ ከተባለ አንድ ሀይድ ትጠብቅ እና ከዚያ ኒካ እንደገና ያስራሉ። ስለዚህ አሁን ለአንድ ወር ያክል ወይም ለአንድ ሀይድ ያክል መለያየት አለባቸው። እሺ፣ ከግንኙነት መራራቅ አለባቸው። ከዚያ በኋላ ኒካ ይታሰራል። እርግዝና ተፈጥሮ ከሆነ በዚያ በግንኙነት አሁን ላይ በእርግዝና ላይ ኒካ የታሰረው እስክትወልድ ድረስ ጠብቆ ከዚያ በኋላ ነው ኒካ የሚያስረው። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። አይ ያ ሰላም። እሺ።
ሰላም አለይኩም።
ጀዛኪላ።
ጀዛኪላሁ። እሺ ጀዛኪላ። ሴት አደረግሽኝ እኮ። ጀዛኪላሁ ኸይራ ማለት አላህ ምንዳሽን ይክፈልሽ እያልሽ ነው አሁን።
አውቃለሁ፣ ግን እንትን ተሳስቼ ነው፣ ይቅርታ። ጀዛከላ ኸይር።
አይ እሺ፣ ወንድ መሆኔን አመንሽ ማለት ነው። አይ እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ መቁጠሪያ ይሄ በሰዓት መልክ አለ እኮ፣ ያኔ ሙስባሃ ማለት ነው። በሰዓት መልክ እሱ እንዴት ይታያል? ጓደኛዬ አይቻልም አለችኝ።
መቁጠሪያ በምን ይታያል? በብዙ መንገድ ይታያል። በአይንሽ ማየት ትችያለሽ። በመነጽር
ነው እንዴት?
እና እንዴት ይታያል ነው አይደል ጥያቄው?
አይደለም፣ እንደዛ ለማለት ፈልጌ አይደለም። ይሄ እንትኑ የለም የሰዓቱ መቁጠሪያ ማለት ነው፣ ሙስባሃው ማለት ነው። እሱ አይቻልም አለችኝ። እንዴት? እሺ ንገረኝ።
እሺ፣ ለማንኛውም ተስቢሕ ስታደርጉ በጣታችሁ አድርጉ። ነቢ صلى الله عليه وسلم ተስቢሕ ዒባዳ እስከሆነ ድረስ፣ አምልኮ እስከሆነ ድረስ ነቢ صلى الله عليه وسلم በሰሩበት መልኩ ነው የአምልኮ መሰራት ያለበት። ገብታችኋል አይደለ? ታዲያ ነቢይ صلى الله عليه وسلم እንዴት ነው ተስቢሕ ያደረጉት የሚለውን ማወቅ ግድ ይላል። አንድ ሰሓባ ሲናገር ምን አለ? كان النبي صلى الله عليه وسلم يسبح الله بأطراف أنامله اليمنى። የአላህ መልእክተኛ ነቢ صلى الله عليه وسلم በቀኝ ጣቶቻቸው ጫፍ ተስቢሕ ያደርጉ ነበር አለ። በቀኝ ጣቶቻቸው ብሎ በግልጽ ተገልጿል። በሌላ ሐዲስ ላይ ነቢያችን صلى الله عليه وسلم ከሚስቶቻቸው መካከል አንድ ሚስታቸው ምን አሏት? سبحي الله واعقدي بأناملك فإنهن مستنطقات يوم القيامة አሉ። ዚክር አድርጊ፣ ተስቢሕ አድርጊ አሏት። በቀኝ እጅሽን ቁጠሪ አላት። አያችሁ፣ እነርሱ እጆቻችሁ ጣቶቻችሁ የትንሣኤ ቀን ለእናንተ እንዲመሰክሩ ይደረጋሉና፣ ማለት ዚክር ሲያደርግብኝ ነበር ብሎ እንዲመሰክር ይሆናል። ስለዚህ በቀኝ ጣቶቻቸው ነው ተስቢሕ ማድረግ ያለባቸው። ይሄ ነው ሱና። እሺ።
ግን በአሁን ምሳሌ እንረሳለን። ከምንረሳ በተቀመጥንበት ምናምን ይዘን ብናደርግ አይቻልም?
ከምንረሳ ብሎ ሂሳብ የለው። ነቢ صلى الله عليه وسلم በተስቢሕ እስካላደረጉ ድረስ፣ በጣት እስከሆነ ድረስ እናንተ በጣት አድርጉ። እሺ ኪያ ሰላም፣ እንዴት ነህ?
አመሰግናለሁ። ጀዛከ
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ሁሱ፣ እንዴት ነህ?
ሰላም ነው፣ አማን ነው። እንዴት ነው?
አልሐምዱሊላህ። ጥያቄ ያለኝ አሁን ልጅቷ የጠየቀችው ላይ ማለት ነው፣ ኒካህ ላይ ግንኙነት አድርገው ስንት ጊዜ ቆይቶ ኒካህ መታሰር አለበት? ማለት ኒካህ ካልታሰረ የመጀመሪያ
አንድ ሀይድ እስክታይ ቢያንስ መጠበቅ አለባቸው።
Okay፣ ወሩ ካልሞላ ማለት ግንኙነቱን አቋርጠው አንድ ወር ሳይደርስ እንትን ሀይዱ ከመጣ በኋላ ካየች በኋላ ማታሰር ይቻላል?
ሀይድ እስኪመጣ ድረስ ለመጠበቅ ነው አንድ ሀይድ ትጠብቅ የተባለው። ስለዚህ
አንድ ወር ማለት ነው።
ሀይድ ከመጣ እርግዝና ለመከሰቱን ያረጋግጣል እና የሀይድ ለዚያ ነው እርግዝና ተከስቷል ወይስ አልተከሰተው የሚለውን ለማረጋገጥ ነው አንድ ሀይድ የተባለበት ምክንያት። እርግዝና ተከስቶ ከሆነ በዚያ በግንኙነት ኒካ አይታሰርም፣ እስክትወልድ መጠበቅ አለባቸው። ከወለደች በኋላ ነው ኒካ የሚታሰረው። ነገር ግን አንድ ሀይድ ትጠብቅ የተባለው የዛኔ ያ ሀይድ ከመጣ እርግዝና ለመከሰቱን አረጋግጠልን። ስለዚህ የዛኔ ከሀይድ በኋላ ስትነጻ መጋባት ይቻላል ማለት ነው። ይሄ
አዎ፣ 3 ወር ምናምን ሲባል ስለሰማው ነው የጠየኩት።
ያሏል። አንዳንድ ዑለሞች እንደዚያ ብለዋል። ነገር ግን እንደ ማስረጃ 3 ወር ወይንም ሶስት ሀይድ የተባለው ለሌላ ሴት የተደነገገ ድንጋጌ ነው። ትዳር ለሌላ ሴት የዒዳ ጊዜ በቁርአን በሐዲስም ላይ አልተቀመጠም። ነገር ግን እርግዝና ከተከሰተ እንዳትጋቡ የሚል ስላለ ከዚህ አንጻር ነው። 3 ወር የሚለው የተቀመጠው ለማን ነው ከተባለ ትዳር ኑሯት ለተፈታች ሴት ነው። ሶስት ሀይድ የተባለውም ትዳር ኑሯት ለተፈታች ሴት ነው። አንዳንድ ዑለሞች እንደዚያ ያሉ አሉ። በእርግጥ ገብታችኋል። ነገር ግን ከማስረጃ አንጻር ነው እኛ የምናየው፣ ከማስረጃ አንጻር ነው የምናየው። ይህ የዒዳ ጊዜ የተቀመጠው 3 ወር የሚለው ለምሳሌ ለምን አይነት ሴት ነው? واللائي يئسن من المحيض من نسائكم إن ارتبتم فعدتهن 3 أشهر ይላል። 3 ወር ይጠብቁ ያለው ምን አይነት ሴቶችን ነው? እነዚያ ከእናንተ ከሴቶች ሀይድ ከማየት ተስፋ የቆረጡ ያረጁ ሴቶች ማለት ነው። ሀይድ የሚያቋርጥባት ጊዜ አለ። ያቺ ሴት ብትፈታ የዒዳ ጊዜዋን በሀይድ ትቁጠር እንዳይባል ሀይድ ማየት አቋርጣለች። ስለዚህ በምን ትቁጠር አለ አላህ? 3 أشهر አለ፣ 3 ወር ትቁጠር አለ። ለዚች የተቀመጠ ድንጋጌ ነው። ልክ እንዲሁ ደግሞ ሶስት ሀይድ ትጠብቅ የተባለው ለምን አይነት ሴት ነው? ሀይድ በማየት ላይ ያለች ወጣት ሴት ብትፈታ የዚች የዒዳ ጊዜ ሶስት ሀይድ ተብሏል። አላህ سبحانه وتعالى ሲናገር በሱረቱል በቀራ ላይ ምን አለ? والمطلقات يتربصن بأنفسهن ثلاثة قروء አለ። የተፈቱ ሴቶች ሀይድ በማየት ላይ ያሉ ማለት ነው፣ በራሳቸው ላይ ሶስት ሀይድን ይጠብቃሉ እስኪያገቡ ድረስ አለ። ስለዚህ ይህ የተደነገገው የዒዳ ጊዜ ትዳር ባላት ሴት ላይ ነው። ትዳር የሌላት ሴት በዝሙት ከሆነ ግን እነዚህ ሰዎች ሁለት መስፈርት ነው የሚጠበቅባቸው። አንደኛ እርግዝና ለመከሰቱን የሚያረጋግጥ አንድ ሀይድ ማየት፣ ሁለተኛ ተውበት ማድረግ። ተውበት አድርገው ከዚያ ከስራቸው ወደ አላህ ተመልሰው አንድ ሀይድ ከተከሰተ በኋላ የዛኔ መጋባት ይችላሉ።
አመሰግናለሁ ወንድሜ፣ thank you።
እሺ ልጆች፣ የዛሬ አበባዎች የነገ ፍሬዎች። ቅዱሳን ጥያቄ ያላችሁ ቀጥሉ፣ ከሌላችሁ tap አድርጉ። አቡከርን follow አድርጉት። የለቀቀው ቪዲዮ ካለ copy link አድርጉለት። ልጆች ከላይ ያለው ልጅ አቡከር copy link አድርጉለት።